ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ ማለት ነው። እንግዲህ ዛሬ መተናል ያው በዚያው እና ወዶችዬ ዛሬ ደግሞ ለምን መጣች እንዴት መጣች ትሉ ይሆናል ማለት ነው። እንግዲህ ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ ማለት ነው። ብርድ ነው እንግዲህ ፋሸጥ ብለን የእናንተው ጥፍጥፍ መጥቻለሁ ማለት ነው። ምንም ማድረግ አትችሉም። እንግዲህ የእናንተው ጥፍጥፍ እየመጣች ነው ማለት ነው። እናንተም ደግሞ በርቺ በርቺ፣ ጠንክሪ ጠንክሪ እያላችሁ አበረታቷት ማለት ነው። አይከፈልበትም። የምሬን ነው የምላችሁ። እንዴ እኔስ የእናንተው አይደለም እንዴ? እና እንግዲህ ዛሬ ሩታዬ እንዲሁም አብርሽ እንዲሁም ማዬ እና ደግሞ ሀይሚዬና ብሩኬን እንፈተፍታለን ማለት ነው ውዶችዬ። ስለዚህ ወደ idea ችን እንቀጥል ማለት ነው። እና እንግዲህ ዛሬ ሩታዬና ባለፈው ማማ ያው mother ማለት ነው እንግዲህ ምን ማድረግ አይቻልም። አንቺ አንቱ በጣም ይከብዳል። ለዚህ ቃላት እንግዲህ I am sorry ይቅርታ ማለት ነው። እና እንግዲህ እማዬ ባለፈው ያው ሸገር ነው መሰል እናንተ ሸገር መጥተዋል። እና ደግሞ ያው ሩታዬና እማዬ እንዲሁም አብርሽ ከተጣሉ በጣም ብዙ ጊዜ ሆናቸው ነበረ ማለት ነው። ታውቃላችሁ ሁሉም ድብልቅልቅ ያለ እንዲሁም ደግሞ ሜላትም ድብልቅልቅ ያለ ጠብ ውስጥ ነበሩ። እኛም እየፈተፈትን ነበር ማለት ነው። የዛሬ ነው ያድርገውና በዛኛው ቻናል እየፈተፈትኩኝ ነበር ማለት ነው። እንግዲህ ዛሬ ያ ሁሉ አልፎ በይቅርታ ቋጭተውታል ማለት ነው። በነገራችን ላይ ይቅርታ ትልቅነት ነው ማለት ነው። የምሬ ነው የምላችሁ። ይቅርታ አጥፍታችሁም ይሁን ሳታጠፉም ይቅርታ መልካምነት ነው። ይቅርታ ሰላም ነው። ይቅርታ ጥሩ ነገር፣ ጥሩ ዜጋ ማፍራት ነው ማለት ነው እና ይቅር በሉ ይቅር ትባላላችሁ ይላል። ስለዚህ ሩታዬም ደግሞ እንግዲህ ባለፈው ከማሚ ጋር ያ የቡታጅራው ልጅ ማነው አቤላ ነው ማነው የሚባለው ልጅ አገናኝቷቸው ምናምን በይቅርታ ቋጭተውታል። እናትና ልጅ ሲገናኝ እንግዲህ 9 ወር ሙሉ አርግዛ እማ ወልዳ አሳድጋ ብዙ ነገር አይታ ተሰቃይታ እዚህ አድርሳ ይኸው እንግዲህ ከ18 ዓመት ሲሞላቸው እቺ አፍላዋ እድሜ ያቺ ነገር ስትመጣ በጣም መጥፎ ነች ማለት ነው። እና ወደ መፈንዳቱ ሲመጣ እሷም ደግሞ አሻፈረኝ እያለች ያው ከአብርሽ ጋር ፉልቃ ቢጤ ይዟት ማንንም አልፈልግም እያለች ነበረ ማለት ነው። ነገር ግን ያ ሁሉ አልፎ እንግዲህ ፍንቃው አያችሁት። ፉንቃ እኮ በነገራችን ላይ እስከ መጨረሻው ድረስ አፍላ ሆኖ እንትን አይልም ማለት ነው። በቀጣይ ስለ ፍቅር ምንነት እኔ አስረዳችኋለሁ ማለት ነው። እና ፍቅር እውነት ለመናገር ልንገራችሁ ማለት ነው፣ የምሬ ነው የምላችሁ ፍቅር እንደ መጀመሪያው አይዘልቅ። የምሬን ነው። ያው መተጋገዝ መተባበር ከሌለ በስተቀር ፍቅር የአፍላው ፍቅር ማለት አሁን መጀመሪያ ላይ ምን አለ መሰላችሁ፣ የት እንገናኝ፣ የት እንጠባበስ፣ እንዴት እናድርግ ምናምን፣ ምን አይነት ልብስ እንልበስ፣ የት ካፌ እንገናኝ ምናምን ነገር የሆነ በቃ እንደዛ ነበር ማለት ነው። ግን ቆየት እያለ ቆየት እያለ በአንድ ሲኖር ምናምን አለ አይደል? ሁሌም በቃ አንድ አይነት ፊታዊ የለም። በቃ ግን ምን በዚህ አጋጣሚ ልንገራችሁ ወንዶችዬ ማለት ነው፣ 10 አይነት ሴት ከምታዩ ሚስትህን በ10 አይነት መንገድ እንትን ማለት መያዝ ትችላለህ ማለት ነው። እንደገና ደግሞ ሴትም ባልሽን 10 አይነት ባል ከምታይ ባልሽን በ10 አይነት መንገድ ማየት ትችላለሽ ማለት ነው። እና እንዲሁም ከዛ ካፍላው ፍቅር ስትነቃ አብርሽም ሲነቃ አይ ቤተሰብ ያስፈልገናል፣ ማዘርን ይቅርታ መጠየቅ አለብን እና ይቅርታ እንጠየቅ ብለው እንግዲህ ሽማግሌ ያኛው ልጅ ልከውት ነው መሰለኝ ነው። በነገራችን ላይ በመሰለኝና በደሳለኝ አትናገሩ አታውሩ ይባላል። እንግዲህ ምንም ማድረግ አይቻልም። እንግዲህ እኔ መጥቻለሁ በመሰለኝና በደሳለኝ ማለት ነው። እና ከመጀመሪያ ከሩታዬ ጋር ይቅርታ ተባብለው ማዘርም ደግሞ አብርሽ እኮ ልጄ ነው ልጄ ነው ባልወልደውም እንግዲህ የሩታ ባለቤት ማለት የኔም ልጄ ነው፣ ለወደፊቱ ጧሪዬ ቀባሪዬ ነው ብላለች። እውነት ነው። እግዚአብሔር ላደለው፣ አላህ ላደለው። እውነት ለመናገር የሴት ልጅ ባል ማለት ነው ብረት መዝጊያ ባላጉባ ይሁን የመዳም ቅመሞች እና አብርሽ እንኳ ትንሽ የኔ ቢጤ ኩርትም ነው።
ነገር ግን ብረት መዝጊያ ባል እንዲሁም መልካም ባል፣ ያው አባባሉ ነው ብረት መዝጊያ ማለት ነው። መልካም ባል ከሆነ የእውነት የሚስቱን ቤተሰቦች የራሱን ቤተሰቦች የሚንከባከብ፣ ጧሪ ቀባሪ፣ እንዲሁም ምርቃት የሚሰበስብ፣ ያ ምርቃት ደግሞ እሱ ነገ ጧት ለሚወልዳቸው ልጆች ይህ እንትን ይላል ማለት ነው፣ ወደ እነሱ ይሄዳል። እነሱ ደግሞ እነዛ የተወለዱት ህጻናቶች ደግሞ እነዚህን አብርሽና ሩታን ደግሞ የሚጦሩ የሚንከባከቡ ይሆናሉ ማለት ነው። እና ያው ከሩታዬ ጋር በዚህ ቆይተው ደስ በሚል ሁኔታ አልቅሰው ተላቅሰው እናትና ልጅ አስቡት ማለት ነው። የምሬ ነው የምላችሁ፣ ቤተሰብ ከምንም በላይ ነው። እውነት ለመናገር እናትና አባት ከምንም በላይ ነው ማለት ነው። እና ወንድም ህይወት የሚመጣው በኋላ ነው። ግን መጀመሪያ እናትና አባት ለእኛ ብለው ብዙ መስዋዕት ከፍለው ያልተነገረላቸው ያልተተረከላቸው በዘፈኑ በሁሉ ነገር ገና ገና ያልወጣላቸው፣ መቼም በነገራችን ላይ የከተማ እናቶች እንኳ ትንሽ ያው በማሞገሱም በምኑም፣ ግን በተለይ በተለይ የገጠሮች እናቶች ምንም ያልተነገረላቸው ምንም ያልተዘከረላቸው እናቶቻችን ናቸው ማለት ነው። እና በዚህ አጋጣሚ እድሜና ጠና ለእናቶቻችን ብያለሁ ማለት ነው፣ ለሁሉም እናቶች። እንደ ወደዚህ እንደዚህ ካልን እንደ ወዲህ እያልን ደግሞ ወደ አብርሽና እማዬ እንሄዳለን፣ ወደ ሩታ እናት ማለት ነው። እንግዲህ የሩታ እናት ደግሞ ከአብርሽ ጋር ወይኔ ገና ግብት ሲል ምናምን ደነገጠ ማለት ነው። ምን ጉር ነው ሩታ ምን አመጣሽብኝ? እኔ በሰርግ ሀሆ ያሆ እያልን ተንጂ አለምሽ ዛሬ ነው ዛሬ እያለች ሳላገባሽ በሰርግ በወግ መባረጉ ሳላስገባሽ እንዴት እማዬን ታመጭብኛለሽ አላለም። እና ያ ነገር ሳይሆን እንዴት እማዬን ቤት ቁጭ ታደርጋቸዋለሽ አስደነገጥሽኝ ብሎ በጣም በጣም ነበረ ትንሽ ውዝግብግብ ያለው ማለት ነው። ነገር ግን ደስ ይላል። እግራቸው ላይ ወድቆ ይቅርታ ጠይቀው ተቃቅፈው የፍቅር መተቃቀፍ ነው ማለት ነው። እና ተቃቅፈው ምናምን ደስ አይሉም? በጣም ነው ደስ የሚሉት። እና በይቅርታ በመቋጨቱ በሰላም በመቋጨቱ እንዲሁም ደግሞ ከሜላት ጋር እንግዲህ ደግሞ ቀጣይ ከሜሉ ጋር እንጠብቃለን ማለት ነው። ሜሉም የራሷ ባለትዳር ነች። ይቅርታ ጠይቋት ማለት ነው። ይቅርታ ተጠያይቁ። ይቅርታ ከምንም በላይ ነው። እውነት ለመናገር ይቅርታ ሰላም ነው። በቃ ይቅርታ ሰላም፣ ፍቅር ያሳለፍናቸውን ምርጥ ጊዜያቶች የሚያስታውስ ነው ማለት ነው። ከጥላቻ ምንም አይገኝም ማለት ነው። እና እንደዚህ እንደ ዘመኑ ዝም ብለን ወዲያ ወዲህ ከምንል ሰላምን፣ ፍቅር፣ አንድነትን ብናመጣ ጥሩ ነው ባይኔ ማለት ነው ውዶችዬ። ስለዚህ ይቅርታ እናምጣ፣ ሰላም እናምጣ። ይቅር በማባባላችሁ ደግሞ ደስ ብሎናል ማለት ነው። አብርሽና ሩታ እንዲሁም ደግሞ እማዬ፣ አንተም ልጁ ደግሞ ሽማግሌ ልጅ ማለት ነው። ሽማግሌ ተልከህ የመጣኸው ልጅ እናመሰግናለን፣ thank you ብለናል። ግሬስ ፋሚሊ፣ አቤት ግሬስ ፋሚሊ ማለት ነው። እንግዲህ ሌላው ወደ ሀይሚዬና ብሩኬም እንሄዳለን። ሀይሚዬና ብሩኬ እንግዲህ ትናንትናም ሀይሚዬ አሁንም ፉንቃ ይዞኛል አልቻልኩም ብላለች። ብሩኬ ደግሞ በቃ እኔ እሺ ልጁን አምጭና አናግረዋለሁኝ ብሏል። በጣም ሀዘን ላይ ነው ብሩኬ እንግዲህ በጣም እየተጨነቀ ነው። ነገር ግን እኔ ትንሿ ጭጮዋ ሀይሚዬ prank እያደረገችው ነው በእርግጠኝነት ማለት ነው። እንደዛ ባይሆን ነው ኢንስታግራም ላይ እኮ የአብርሽንና የሀይሚዬን እንዲሁም የኤፋን story አድርጎታል ማለት ነው። እና prank ባይሆን ኑሮ እንደዚህ በንዴት ውስጥ እንደዚህ በእንትን ውስጥ ሆኖ መቼም ያንን ፎቶ እዛ አያደርግም ነበር ማለት ነው። አንድ እሱ ማስረጃ ነው። ሁለት ደግሞ ቅመሟ እውነት ለመናገር smart ነች። በፍጹም ከሌላ ፍቅር ሊይዛት አይችልም በእርግጠኝነት ማለት ነው። እና ከብሩኬ ውጭ ወደ ውጭ ነው ምንም ወደዳችሁም ጠላችሁ ማለት ነው። ስለዚህ prank ነው የሚሆነው። ሌላው እንግዲህ የተንቢ፣ ወይኔ የተንቢ ትናንትና እንደዚህ ሆዳ ወዲህ እያለች ቅርቅርቅርቅር እያለች እየተመናቀረች መታለች ማለት ነው። ኧረ ተይ አንቺ ዱባ አስተያየት የለሽም እንደበዛሽው እኮ አሁንማ እንደው የሀገሩ YouTuber አይቀረኛልሽ እኮ። ትናንትና ደግሞ ፍቅርን እናፋፉን እኔው በገዛ እጄ አለች። እኔ ስጦታዬን ሰጥተውኝ እግዚአብሔር ይስጥልኝ አላህ ይስጥልኝ ብዬ እንደመመለስ ኑ ብዬ አጣምሬያቸው እኔው ባጎረስኳቸው ተነከስኩኝ አለች ማለት ነው። ጉድ አፍልታለች ልጅቷ። በነገራችን ላይ ትንሽ ጨልላለች መሰለኝ። ደግሞ ይህ ከሁሉም ያሳቀኝ ማለት ነው ምን መሰላችሁ? ካመመች በኋላ የሆነ ነገር ሆነሻል፣ ነክቶሻል፣ ጨልለሻል እያሏት ነው ማለት ነው ውዶቼ። እና እኔም ጨልያለሁ እንዴ? አቤት እኔም እኮ ጨልያለሁ። ይኸው እዚህ ነው የምቀርጸው እንኳ ከመጨለል የተነሳ ማለት ነው። እና እንደዚህ እያሉ commentator ኦችም ከታች፣ በነገራችን ላይ ፈታ ነው ያሉ commentator ኦች ማለት ነው። ቲክቶክም ላይ group ከፍተው በጣም እየሰደቧት ነው። የትም ይህን ሰሞን መርቀን ብላለች፣ ግን አታስቡ ሽቀላ ነው ውዶችዬ ማለት ነው። ታስታውሱ ከሆነ ባለፈው ቃልዬና አዲስ የሆነ prank እያደረጋት comment ኡን ዘግቶት ነበር። አሁን ይችም ልጅ የእውነት comment እየዘጋች ነው ማለት ነው። እና prank እያደረገቻቸው ነው። የነዚህ ሰርግ ደርሶ የለ የግድ ዶላር ያስፈልጋታል። YouTuber ኡን ሁሉ እኮ ነው የጠራችው ውዶቼ ማለት ነው። የምሬ ነው የምላችሁ። ስለዚህ እንደዛ ነው። ሄሉን ምን ብላለች መሰላችሁ? ከሄሉ ስጀምርላችሁ ሄሉ እንግዲህ መልካም ባል ነው፣ ወፍራም ሰው ንጹህ ሆዱ ንጹህ ነው፣ መልካም በቃ ጥሩ ነገር ነው እና እሱ ነው አግቢ ውለጂ ግን አለች። እንዴት በ3 ወር ውስጥ እንዴት በ2 ወር ውስጥ ይረሳል ያ ሁሉ የማርክና የሄሉን ፍቅር ለማለት ፈልጋ ነው መሰለኝ። እንዴት ተረስቶ እያለች እምቢ ዘራፍ እምቢ ዘራፍ እምቢ ዘራፍ እያለች ነው ማለት ነው። እና ያም ይሁን ይህ እንግዲህ ከአላዛር ጋር ተጋቡ ውለዱ በቃ ይዟት ጠፋ አለች። ይዟት ጠፋ። የሐዋሳ ሰው ለነገሯ ላይ በጣም ደግ ናቸው ብላለች። በዚህ አጋጣሚ እንግዲህ እያለች እንደ እያለች እንደ እያለች ነው ማለት ነው። ምን ማድረግ አይቻልም። እንግዲህ የ40,000 ብሩ ፀጉር ይሄው እንትን ብሏል ማለት ነው። አርጅቷል አርጅቷል እና እንደዚህ እያለች እየተመነቀረች ነው ያወራችን ማለት ነው። ስለዚህ የሐዋሳ ሰዎች በጣም ደግ ናቸው፣ በጣም መልካም ናቸው እያለች ሀገራቸውንም በዛው አመስግናለች። እኛ ኢትዮጵያዊ እኮ ደጎች ነን ማለት ነው። አሁን ዘመን አመጣሽ ብሔር ዘር እያሉ ፖለቲካ ውስጥ ነካኩን እንጂ ማለት ነው። እና ሀገራቸውን ማመስግና እናት ያሳደገችው ልጅ ነው። አላዛርም መልካም ልጅ ነው። ሄሉዬ ጠበቅ አድርገሽ ያዢ፣ ተጣላን ብለሽ ከተጣላችሁ ላይ ሞልጭ ነው አለ የሚያደርጉሽ። እንዲህ ብላ ሞልጭ አድርገው ነው የሚያደርጉሽ፣ ይወስዱብሻል ብላለች። ይወስዱብሻል። ስለዚህ አለች፣ ስለዚህ ነገርኩሽ ቶሎ ላፈርገሽ አግቢው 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 ብላለች። እንግዲህ የትንቢት ያለችውን አይደለሁም። ስለዚህ አግቢ ሄሉ እየሰምተሻል ማለት ነው። ሎጋ አለች እኮ አንገተ ሎጋ አንገተ ሎጋ አለች። አሁን የኔ ኩርት ምን ሎጋ ይሆናል ብለሽ ነው? ይኸው አረብ ሀገር አገጠጠኝ ማለት ነው። እና የኔ ሎጋ አለች እንዲህ እያለች ማለት ነው። የኔ ሎጋ የኔ ሎጋ እሱን ኧረ እሱስ ቆንጆ አይደል እንዴ? ተይ እንጂ ሸበላ ወንዳ ወንድ ደረቱን ድፍርጥም ያለ ማለት ነው። እንዴ ተይ እንጂ ተይ እንጂ የኛም አላዛር ሆ ሆ ሆ እኛም ተከታዮቹ ስለ አላዛር እንመሰክራለን ማለት ነው። ተይ እንጂ የተንቤ እና አላዛርም ደግሞ ሸጋ ቆፍጠን ያለ ወንዳ ወንድ ጀግና ነው። የእናቱ ልጅ ያው ማለት ነው። አላዛር ተይ እንጂ እንዴ ቃሉን የሚጠብቅ ጋቢሾ ቃለመጠይቅ ሲጠይቅ ሁሉም በየቤቱ እየሄደ ቃለመጠይቁን የሚሰጥ ጋቢሾን የሚያስረክብ ከዛም አልፎ ደግሞ ፍቅርና ፋፎን ኩሪፍቶ ቃል ገብቶላቸው ነበር። እየተዝናኑ ነው ማለት ነው። ሌላው ደግሞ እንግዲህ ነጠላ ላይ አልኩኝ፣ ያው የድሮ ስለ ትዝ ስለሚለኝ የገጠር ልጅ አይደለም ተረዱታላችሁ። እንግዲህ ምን እያለች መሰላችሁ? አልጋ ላይ ያንን ነገር እየተጋፈፉ እንደ እህትዬቱ ብቅ ትያለች። ለነገሩ እህትዬቱ አለች፣ ግን እህቱ ናት እንደ ጓደኛቸው መስላኝ። ከዛም በኋላ እህቱ ግን እንዴት ቶሎ ኮኮኮኮ አታንኳኪም ወይ አንቺ ግን ብርግድ አድርገሽ ነው የገባሽው አለቻት ማለት ነው። ከፍተሽ የገባሽው ለማለት ፈልጋ ነው። እና እንዴት እንደዚህ ታደርጊያለሽ? እና ከላይ ያለው ሳሪ ለብሰሻል፣ ግን ከውስጥ ለብሰሻል ያላለቻት ምህረተይ የትንቢታይ ታይ እንደምነው እዚህ አሉ እኮ ህጻናቶች የሚከታተሉሽ ያንቺ ራዕይ ያንቺን ጀግንነት ፈልገው እንጂስ እንዴት ታደርጊያለሽ ወይ? ኧረ ተይ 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 የተንቢ ማለት ነው። እኛስ የመዳም ቅመሞች ወሬ ስለምንወድ ወሬ ማለት ነው። Live ላይ 4700 ሰው ነበረ። አቤት አቤት! እኛስ የሚፈተፍቱ እኮ አሉ የሚፈተፍቱ፣ የምሬ ነው የምላችሁ። እንደው እንደ አጋጣሚ አለፍ ስትሉ ይችን የኔን ካያችኋት ማለት ነው አሉ አዚ ኢትዮጵ፣ ዙምራ ኢትዮጵ፣ ሀያት ሚዲያ ኢትዮጵ፣ እንትና ቲጂ ሾ፣ አዎ የወደፊት የእንትና ምትክ ናት ማለት ነው። የሰይፉ ሾ ልንገራችሁ፣ ሲፈን መንግስቱ በትክክል በጣም ብዙ አሉ ማለት ነው። ገነት ሚዲያ፣ ሰአዲያ በጣም ብዙ አሉ። እነሱ ሲሄዱ እና አበረታቷቸው። እንዴ የምሬ ነው የምላቸው። በጣም ብዙ አሉ ተከታዮች። እንዴ ለምንድን ነው ወሬ ጥማት? ሂዱ በጣም በጣም አዚ ዩቲዩብ በተለይ የምፈተፍተው ፍትፈታ ማለት ነው አንደኛ ነው The best one, the best one ማለት ነው። ዙምራ ላይ ተከታይ በጣም እንደዚህ ሀያት ሚዲያ በጣም በጣም አሉ ማለት ነው። እነሱን ፈትኩት እንዱ አጋጣሚ እቺ ኮፍያ አምራችሁ ከገባችሁ ብዬ ነው ቪዲዮን ካያችኋት ማለት ነው። ምንም ማድረግ አይቻልም እንግዲህ ውዶች እየቻሉት ቻሉት ማለት ነው። እኔንም አበረታቱኝ። እናንተው ጥፍጥፍ መጥቻለሁ ማለት ነው። ምን ታደርጉታላችሁ? ወሎ እንኳ በቁንጅና አንደኛ ነው ይባላል። ታዲያ ምን ዋጋ አለው? ጀበ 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 ጀበ። ኧረ እግዚአብሔር ይመስገን እችው ትሁንልኝ። المهم እንግዲህ ወደ ጨዋታው ስመጣ፣ ወደ ርዕሴ ስመጣ እና ፋፉዬንና ፍቅርንም ተጋቡ። እሷ ኦርቶዶክስ ናት አለ። ስንት አይነት ኦርቶዶክስ! ኧረ ተይ ስለ ሃይማኖት አትግቢ። ተይ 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 የተንቢ ተይ። እና እሱ ሙስሊም ነው፣ እሷ ክርስቲያን ናት። ስለዚህ ወይ ወደ አንቺ ነይ ወይ ወደ አንተ ና ብላለች። ጥሩ ነው። ይሄን ጥሩ ምክር መክረሻል ማለት ነው። ስለዚህ ተጋቡ ተጋቡና ቶሎ ውለዱ ብላለች። እውነቷን ነው። እንግዲህ ምን ማድረግ ይቻላል? ከተጣመራችሁ አይቀር ወይ አንቺ ዙሪ ወይ አንተ ዙር ማለት ነው። ይሄንን ይዤላታለሁኝ እና ተጋቡ፣ ወለዱ፣ በርቱ ላለሁኝ ውዶቼ፣ እኔንም አበረታቱኝ። እንግዲህ እንደምንም ብዬ ጨርሻለሁ። እንደብታው ራሴን በራሴ ሳየው አቤት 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 ማለት ነው። እናቴ ያላየሽው ጉድ፣ እናቴ ያላየሽው ጉድ ጉድ እኮ ነው። እና ይህንን ሳይ በመሀል እየጠፋኝ ጭንቅላቴ ውስጥ የያዝኩት ይጠፋኛል ማለት ነው። ቲክቶክ ላይ እኮ ምን አለ፣ ቲክቶክ ላይ እኮ 15 ምን እኮ አይደለም 15 ሰከንድ ናት። እቺ ሰከንድ በሰው ሙዚቃ ስለሆነ የምሞዝቁትም ችግር የለውም ማለት ነው። Next ኔጋ next ኔጋ ብላችሁ ቶሎ እንትን ትሉ ነበር ማለት ነው። ቶሎ ትወጡት ነበር። እዚህ ግን በጣም ከባድ ነው። ለማንኛውም like፣ share፣ subscribe በማድረግ comment ጻፉ። አስተያየታችሁንም ፍትፈታዬ እንዴት ነው? ይቀጥል ወይ በዚህው ይቀጥል ወይ ወይስ ይበቃኛል? እና ለማንኛውም አመሰግናለሁ ውዶቼ። የዛሬ ቪዲዮአችን ይህን ይመስል ነበረ። Like፣ share፣ subscribe በማድረግ ቤተሰብ ሆኑ ብያለሁ።